በህይወታችሁ እንደዚህ አይነት ውርደት በዓለምም ታይቶ አይታወቅም። የመጀመሪያ ከፍቅረኛችሁ ጋር የመጀመሪያ date ብላችሁ ወይም የመጀመሪያ ቀጠሯችሁ ላይ እንደዚህ አይነት ውርደት አይታችሁም ሰምታችሁም አታውቁም። ወደ ታሪኩ እንዳለን ከታሪኩ በፊት ግን አንድ ነገር ልንገራችሁ። እንደምታውቁት እስከ ዛሬ የሰሯቸው 100 ምናምን ቪዲዮዎች ጠፍተውብኛል። ቻናል ውስጥ ብትገቡ እንዳለ ቪዲዮዎቹ ሪሙቭ ተደርገዋል፣ ሙሉ ቪዲዮዎቹ። በተጨማሪም ደግሞ የምትለቃቸው ቪዲዮዎች viral እንዳይወጡ ይደረጋል ተብያለሁ። ይሄ ከዩቲዩብ ያገኘው message ነው። ለእሱ ለማረጋገጥ ደግሞ ባለፈው የለቀኩትን ቪዲዮ ገብታችሁ ማየት ነው። 10,000 ራሱ በግድ ነው የገባው። የገባ ራሱ አይመስለኝም፣ 9,000 ምናምን። እውነቱን ለመናገር በጣም ነው የደበረኝ፣ በጣም ነው የከፋኝ። በቃ ለእናንተ ጥሩ ነገር ለማምጣት፣ ለእናንተ አሪፍ ነገር ለመፍጠር ነው እንጂ ሌሎች የሚያደርጉትን ዩቲዩብ ላይ መጃጃል፣ የሆነ ቪዲዮ ከፍቶ መሳቅ ወይ ማላገጥ ምናምን እንደሱ ማድረግ አቅቶኝ አልነበረም። ቀላልም ነው ደግሞ እንደዛ። ግን ለእናንተ ጥሩ ነገር ለመፍጠር፣ የምትማሩበትን፣ እንዲሁም የሰው ልጅ እውነተኛ ታሪኮች ስለሆኑ የሰው ልጅ ምን ያክል ድረስ ጥፋት ያጠፋል፣ ከዛ ጥፋት ውስጥ ራሳችሁ እንድትማሩ ነው፣ እንዳትሸወዱ ለማድረግ ነበረ ብዙ ሀሳብ እየሄድኩ የነበረው፣ ብዙ ሀሳብም የነበረኝ። እና ለ3 ወር ቪዲዮ ብለቅም እናንተ ጋር እንዳይደርስ suggest አይደረግም ወይም ደግሞ ወደ እናንተ ጋር አይመጣም። ቪዲዮ ብለቅ ልታዩ የምትችሉት ቻናል ውስጥ እየገባችሁ ነው። እኔ ቻናል ውስጥ search አድርጋችሁ እየገባችሁ ነው እንጂ እንደ በፊቱ ቪዲዮ ፊት ለፊት አይመጣላችሁም የኔ ቪዲዮ። ይሄ ደግሞ ከቅጣቶቹ መሀል አንዱ ነው። ስለዚህ አሁን እኔ ያለሁበት ሁኔታ ሁለት ነው። አንደኛው በ member ገቢ ማግኘት ነው። ሁለተኛ ደግሞ አዲስ account መክፈት ነው። Member እንደምታውቁት ገና ስድስት ነን፣ ብዙ የለም። ቢያንስ 10 ና ምናምን ከ10 በላይ ምናምን ቢሆን ጥሩ ነበረ፣ ግን ስድስት ሰው ብቻ ነው። ስለዚህ ያለኝ አማራጭ ለ3 ወር ቪዲዮ አለመስራት ነው ወይም አዲስ ዩቲዩብ ቻናል መክፈት ነው። ግን አዲስ ዩቲዩብ ቻናል ከፍቼ እንደ አዲስ መታገል አልፈልግም። እውነቱን ለመናገር እንደገና እንደዚህ monetize አስደርጌ ምናምን ምናምን የሚል ሞራሉ ራሱ የለኝም። ቅፍፍ ነው ያለኝ። በጣም ደግሞ support የሚያደርገኝ፣ በጣም ደግሞ የምትደግፉኝ፣ እኔ ከማንም ከምንም በላይ ባለፈው 100,000 ስገባ ተናግሬያለሁ። በጣም ነው የደገፋችሁኝ፣ በጣም ነው appreciate የምታደርጉኝ፣ ቪዲዮ እንድሰራ ሞራል የምትሆኑኝ ምርጥ ደግሞ በጣም ፍቅር ፍቅር የሆናችሁ ቤተሰቦችም አላችሁ። እናንተንም ማስቀየም አልፈልግም። በአዲሱ ቻናል እሞክራለሁ። እዚህ ቻናል ላይ ቢያንስ በሳምንት አንዴ ምናምን or በ15 ቀን አንዴ ለ3 ወር ያክል እንትን እስከምንል ልለቅ እችላለሁ። በቋሚነት ግን በቀጣይ አዲስ ቻናል እዚህ comment ላይ የመጀመሪያው ከላይ አንደኛ ላይ አስቀምጥላችኋለሁ፣ ናኒ ሪላክስ 2 ሚል፣ እዛ ላይ ነው ቀጣይ ቪዲዮ የምለቀው። View በደንብ ከሌለው የመታገል አቅም የለኝም። ግን አዲሱ ቻናል ላይ አሪፍ የሚታይ ከሆነ፣ አሪፍ view የሚያገኝ ከሆነ ለ3 ወር ያክል በሱ እንቀጥላለን። በደንብ እንዲታይ ደግሞ ያው ከነገ ወዲያ ምናምን እዛ ላይ እለቃለሁ። በደንብ like አድርጉ። ወዳችኋለሁ ምናምን ስል እኔ ለእይታ ለምናምን ምናምን አይደለም። በጣም ስለምወዳችሁ ነው፣ በጣም ስለማከብራችሁ ነው እንጂ የምር ባልሰራ ራሱ ደስ ይለኛል። ወደዛ ዩቲዩብ፣ አዲስ ዩቲዩብ ምናምን። ግን እስቲ የሚፈጠረው እናያለን። አዲስ ዩቲዩብ ላይ comment ላይ ያስቀምጥላችኋለሁ። አንደኛ ላይ ገብታችሁ subscribe አድርጉት። Subscribe ስታደርጉ ደግሞ all የሚለውን መጫናችሁን አትርሱ። All ካላላችሁት subscribe አድርጋችሁም አይመጣላችሁ። Subscribe ከዛ notification ኗን የደውል ምልክቷን all የምትለው ላይ ሁላችሁም አድርጉት። ከዛ ቪዲዮ ስለቅ ወዲያው ይደርሳችኋል። ወዲያው ደርሷችሁ ደግሞ እናንተ like ስታደርጉ ለብዙ ሰው እንዲደርስ ያደርጋል። ብዙ ሰው ጋር viral እንዲወጣ ያደርጋል። በቻላችሁት አቅምም share ታደርጉታላችሁ ብዬ አስባለሁ። ከነገ ወዲያ ምናምን ለቃለሁ። የምር በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የምትሰጡኝ ፍቅር ይለያል። ለእሱ ደግሞ ተመጣጣኝ ነገር ለማድረግ ሞክራለሁ እና ይሄም ብያችሁ ደግሞ ነገሩ ቢያሳዝንም ትንሽ ግን ፈታ የሚያደርጋችሁን ታሪክ አምጥቼላችኋለሁ። ማለት አዝናችሁ ደግሞ እንዲደብራችሁ ቀናችሁ እንዲበላሽ አልፈልግም። እንዴት እንደምወዳችሁ ታውቃላችሁ። ፈታ ብላችሁ relax ብላችሁ ነው ልትውሉ የምፈልገው። ወደ ታሪኩ እንግባ። እዚህ ጋር የምታያት ሴት ዱሲ ትባላለች። ዱሲ ፍቅረኛ አልነበራት። አብዛኛውን ጊዜ የምታሳልፈው ብቻዋን ነው። የምትኖረው ደግሞ ብሪስተል እንግሊዝ ውስጥ ነው። በዚህም የተነሳ ቲንደር ላይ ትገባለች። ቲንደር አብዛኛው ጊዜ እኛ ሀገር አልተለመደም። የሆነ ሰዓትም ተናግሬያለሁ። ፍቅረኛማማቾች የሚገናኙበት app ነው። እሱ ላይ እንደምንም ብላ ይህንን ሰውዬ ታገኘዋለች። ሊያም ይባላል። ሊያም እና ዱሲ ማውራት ጀመሩ። ሁለቱም ተመቻቹ ምናምን። ይሄ ነገርም ትንሽ አደግ አደግ ሄደና በአካል መገናኘት ጀመሩ። እናም ወደ ቤቱም ይጋብዛታል። ወደ ቤቱ ሲጋብዛት ፊልም ለማየት ምናምን ሆዷ ጥሩ ስሜት አይሰማት፣ ግን ምንም ያለችው ነገር የለም። በቃ ዝም ብላ ፊልም ምናምን እያዩ ነው አብረው። በሊያም በኩል ደግሞ ነገሮች አሪፍ ናቸው እስካሁን ድረስ። ዱሲ ግን የሆዱ ጭንቀት በቃ እየባሰ እየባሰ ይሄዳል። እናም መጸዳጃ ቤት አለ ብላ ትገባለች። የሊያም ቤት ውስጥ ከተጠቀመች በኋላ እፎይ በቃ አሁን ደህና ነኝ ተሻለኝ ትላለች። ግን መጸዳጃ ቤቱን flush ማድረጊያውን ወይም ደግሞ ከተጠቀማችሁ በኋላ ፕረስ አድርጋችሁ ውሃ ወጥቶ ያው ይዞ የሚወርደውን ወገን ፕረስ ስታደርገው ውሃውን ምንም ሊጸዳ አልቻለም።
ድጋሚ ፕረስ ስታደርገው አሁንም ምንም ሊጸዳ አልቻለም። በዚህ ደግሞ በጣም ደነገጠች። ቤቱ የሱ ነው። እዛ ጋር የተጠቀመችው ነገር አልጸዳም ብሏታል። እሱ ደግሞ ቢያየው ምን ይሰማዋል ብላ በጣም ተጨነቀች። Flush ማድረጊያው ደግሞ ወይም ማጽጃው ደግሞ በቃ ሊሰራላት አልቻለም። የምትይዘው የምትጨብጠው ነገር የጠፋት ይህን ነገር ያይብኛል ብላ ከዚያም ግን ዞር ዞር ስትል መስኮት አየች። አይ መስኮቱን ስታይ ሀሳብ መጣላት። ምን አይነት ሀሳብ? ለምን በመስኮት በኩል ብላ አሰበች። ቃሉን ለመጥራት በጣም ይከብድ። ብቻ ገብቷችኋል። በመስኮት በኩል የተጠቀመችውን አውጥታ ልትወረውር አሰበች። ታዲያም ወደ ተግባር ገባች። ሶፍት አመጣች፣ ጠቀለለች፣ በመስኮት በኩል ውርውር አደረገች። ግን ችግሩ አሁን የተፈጠረው ይሄ normal መስኮት አልነበረም፣ double መስኮት ነው። Double መስኮት ማለት ከውስጥ የተከፈተ መስኮት አለው፣ ከጀርባ ግን ድፍን ነው። እሷ ደግሞ ከውስጥ የተከፈተውን ስታይ ከውጭ ያለውን ልብ አላለችውም። ከውጭ ያለውም በቃ ክፍት መስሏት ስትወረውር የመጀመሪያውን አልፎ ሁለተኛው ላይ የሰው ቤት ነው አስቡት። ከሱ የባሰው ደግሞ አስቀያሚው ነገር በሁለቱ መስኮቶች ክፍተት መሀል የወረወረችው ወደ ውስጥ ገባ። ዱሲ በጣም ጨነቃ፣ ጭራሽ በቃ ልታብድ ደረሰች። ዱሲ በመጨረሻ በቃ ከዚህ በኋላ አቅም የለኝም፣ ምክንያቱም ምንም ማድረግ አልችልም። በዛ ላይ ሽታው በጣም ያስጠላል። ሊያም ማወቁ አይቀርም፣ ሄጄ ለሊያም ልንገረው ትላለች። እናም ሄዳ ለሊያም እያንዳንዱን ነገር ነገረችው፣ ምን ያክል ዘጊ እንደሆነች። ሊያም ደግሞ ጥሩ የሚባል ሰው ስለነበረ ችግር የለም ማለት ሊያስጨንቃት አልፈለገም። በቃ እንደዚህ ባረገችው ነገር ይህ ምናምን ብሎ ሊጸየፋትም አልፈለገም። Normal አድርጎ ነው ያየው። ግን normal አይደለም ይሄ normal አይደለም በኢየሱስ ስም። ታዲያም ይሄን ነገር ለማስተካከል ለማጽዳት ሊያምና ፍቅረኛው ሆነው ወደ ውጭ ወጡ። ወደ ውጭ ሲወጡ መስኮቱ ድፍን ያለ ነው። በውጭ በኩል የሚከፈት ነገር አይደለም በጭራሽ። ትክክለኛ ፎቶም ይሄን ይመስላል እዚህ ጋር እንደምታዩት ማለት ነው። ያው እንደዚህ ድፍን ያለ ነው። ሊያም ይሄንን ሲያይ ታዲያ ምን አሰበ? በቃ ሰብረን ማውጣት አለብን ብሎ አሰበ። ግን ዱሲ እኔ በዛ በኩል ገብቼ አውጣዋለሁ አለች። ታዲያም በዛ በኩል ዞሩ። ሊያምም ከኋላ እንደምንም እግሯን ያዘው፣ ወደ ውስጥ ገባች፣ አቀበለችው። ሊያምም ያን ዘጊ ነገር ወስዶ ቆሻሻ መጣያ ውስጥ አለው። አሁን ነገሮች ተቀረፉ ማለት ነው? አይደለም። ምክንያቱም ዱሲ እዛ ውስጥ ተቀረቀረች። ሊያም በዚህ በኩል ደግሞ ከተቀረቀረችበት ሊያወጣት ሞከረ፣ ግን አልቻለም። ገብታ ቅርቅር ነው ያለች። ለእንደዚህ አይነት ችግር ደግሞ የሚረዳቸው ማን ነው? የአደጋ ጊዜ ሰዎች። ደወለላቸው፣ እሷ እንዲያወጡለት ጠየቃቸው። የአደጋ ጊዜ ሰዎችን መጥተው ምንድን ነው ምን ልትሰራ ነው? ስልኳን ልታወጣ ገብታ ነው። ስልኳን ነው ይህ ሲጀምር ምን ተብሎ ይወራል? ስልኳ ነው እንጂ የሚባለው። እነሱም ገቡ። ይሄ ደግሞ ትክክለኛ ፎቶ ነው። ያው የአደጋ ጊዜ ሰዎች ሊያወጧት ሲታገሉ ጠጋ ብላችሁ ደግሞ ስታዩት ያው እንዴት እንደገባች እንደምንም ታግለው አወጧት። ከዛ ከሊያም እና ዱሲ ግንኙነታቸው ሊያም ጥሩ የሚባል ልጅ ስለነበረ አልቆመም። ትንሽ አብረው ጊዜ ካሳለፉ በኋላ ግን ያው አልተስማሙም፣ ተለያዩ። እንዴት አይነት አስቀያሚ ክስተት እንደሆነ አስቡት። በመጀመሪያ date ኣችሁ እንደዚህ አይነት ነገር ፍቅረኛዬ ብላችሁ ከተገናኛችሁ እንደዚህ ከይሲ ነገር ሲፈጠርባችሁ ማሰብ በጣም ከባድ ነው። ይህን ይመስላል። ያው ቻናላችን ላይ ከተፈጠረው ነገር እንደደበራችሁ ስላወቅኩ እንዳይደብራችሁ ምናምን ነገር ብዬ ያመጣሁት ታሪክ ነው። ቀለል ይበላችሁ ብዬ ነው እንጂ ያው እኔም ብዙም ደስ ያለኝ ታሪክ አይደለም። ግን ትንሽም ቢሆን ያው relax እንዳደረጋችሁበት ተስፋ አደርጋለሁ። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። በጣም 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 ፍቅር የሆነ ቤተሰብ ነው ያለን። እንግዲህ በአዲሱ ቻናል ነገሮችን ለማስቀጠል ሞክራለሁ። በቀጣይ ከነገ ወዲያ ምናምን ከ2 ቀን በኋላ ለቃለሁ። አሪፍ ነገሮች የሚሄዱ ከሆነም በቃ እንደ normal ጊዜው በተከታታይ ለቃለሁ። እዛኛው ላይ ጥሩ ነገር ከሌለ ግን maybe ልንገናኝ የምንችለው ከ3 ወር በኋላ ነው። ግን እንታገላለን። Subscribe ማድረግ ከፈለጋችሁ እንደነገርኳችሁ comment ላይ አንደኛ ላይ አለ፣ እንዲሁም description ላይም አለ። የገባችሁ notification bell on አድርጉ። እዚህ ቻናል ላይ ደግሞ በቻላችሁት አቅም member ለመሆን ሞክሩ። በቀጣይ ቪዲዮ እንገናኛለን። ቻው።